እና ሉላን አሰቃያት ብለህ ሽጉጥ አውሰኝ ስትል አልነበረም እያለም የራሱንም ስሜት ለማስታወስ ሞክሯል። ዳጣ ምሳሌን ምን ያስደስትሻል እያለች እየጠየቀቻት ነበረ። ምሳሌም እንደ ሕጻናት መቦረቅ፣ መፈንደቅ ብቻ ሩጬ ተሯሩጬ መኖርን እመኛለሁ እያለች ነበረ። ከዛም ስቅስቅ ብላ ዳጣ ለቀሰች። ምክንያቱም ያለባት የጤና እክል እንደፈለገች መንቀሳቀስ አላስቻላትምና ለዚህ ነበረ ዳጣ ያለቀሰችባት። ሞገሴ ካለበት ስሜት መረጋጋት አቅቶት በዚህ ሁኔታ እያለ ድጋሚ ከማህሌት ስልክ ይደወልበታል። እንግዲህ ውሳኔውን ሽሮ እንደሆነ የሚል ግምት ነበራት። እሱም አሁንም ገዝቼዋለሁ በማለት ይመልስላታል። እንግዲያውስ ጠብቅ፣ አሁኑኑ ለብሩክ ይላክለታል በማለትም ነገረችው። እሱም በፍጹም ማህሌት ይህንን ነገር አታደርገውም እያለም ተማጸናት። እሷ ግን አደርገዋለሁ አለችው። ለምንድን ነው ግን የኔ ያህል ጨካኝ ሆንሽው? ልጁ ብትታከምበት ምን አደረገሽ? በማለትም ለመናት። እሱ የራስ ጉዳይ እንዳትለምነኝ፣ እንደዚ አይነት ነገር አትጠይቀኝ በማለትም ወዲያውኑ ጆሮ ላይ ስልኩን ትዘጋበታለች። በዚህ መደናገጥ ሆኖም ወደ ነበረበት ተመልሶ ይቀመጣል። ብሩኬ ግራ ቀኝ እየተመለከተው ነው። ብቻ አንዳች የሆነ እንግዳ ክስተት እንደተፈጠረም እያሰበ ነው። በዚህ መካከል በብሩኬ ስልክ የሆነ message ተልኳል። ሞገሴም ገና ወደ ብሩኬ ስልክ ሲደወል ነበር ሚዛኑን የሳተው። ምንድን ነው የተላከልህ እያለም ጠየቀው። እኔ እንጃ ማህሌት ናት፣ ቴሌግራምህን ተመልክተው የሆነ ፎቶ ተልኮልሃል ብላኛለች በማለት ይነግረዋል። ሞገሴም ሰውነቱ በፍርሃት እየራደ ልታየው ነው እያለም ነበረ። ብሩኬ ወደ ቴሌግራሙ አምርቷል። ባየው ፎቶም ሞገሴን ግራ ቀኝ ሲመለከተው ነበር። ብሩኬ በጣም ተናዷል። ስሜቱንም መቆጣጠር አቅቶታል። እንግዲህ ምሳሌ ድራማ እንደዚህ አጓጉቶን አልቋል። በሚቀጥለው ክፍል ከባድ ፍጥጫ እንደሚኖር መገመት አያቅትም። ለማንኛውም እንግዲህ ማህሌትና ሞገሴ በአንድ ወቅት የተለጣጠፉበትን ወይም አሁን ሞገሴ ያለውን ማንነት ሳይቀይር ሳለ ከሚስቱ ሲማግጥበት የነበረውን ታሪክ ለብሩኬ አሳልፋ ሰጥተዋለች። ይህ ደግሞ በሁለታቸው ጓደኛሞች መካከል ከፍተኛ የሆነ ቅራኔ ብቻ አይደለም። እንግዲህ ብሩኬ እንደተናገረው በሽጉጥ ካለያም ደግሞ በላዩ ላይ በእሳት እያቀጣጠልኩ ነው የምረሽናቸው በማለት ተናግሯል። ታዲያ ይህንን ፎቶ ሲመለከት ምን ይፈጥር ይሆን? አብረን የምናየው ይሆናል። ለማንኛውም የዛሬው ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።